መድፈኞቹ ያለ ሀቨርትዝ፣ ያለ ሳካ፣ ያለ ማርቲኔሊ ቀጣዮቹን ጨዋታዎች የሚያደርጉ ይሆናል። መድፈኞቹ ምን አይነት አማራጮችን ሊጠቀሙ ይችላሉ? የሚካኤል አርቴታ የጥሩ ቁማር ባይሳካለትም፣ ምክንያቱም ምንም ተጫዋች አለማስፈረሙን ተከትሎ ሌሎች ተጫዋቾችን መቀየር ግን ማሰብ ይጠበቅበታል። ምክንያቱም ከ8 ቀናት በፊት ሚኬል አርቴታ በጣም በመደነቅ ስሜት ካይ ሃቨርትዝን ሲያደንቅ እንደነበር የምታስታውሱት ነው። ይህ ተጫዋች genetically powerhouse ነው በማለት ሲያደንቀው ነበር። ነገር ግን ያ ሆኖ አልተገኘም፣ ተጎድቷል ልጁ። ይህ ማለትን ማለት ነው በጣም ጉልበቱ የማያልቅ በጣም ጠንካራ ተጫዋች ከሆኑት ውስጥ አንዱ እንደሆነ ሲያደንቀው ነበር። ያ ሲሆን አልታየም። ስለዚህ መድፈኞቹ ከዱባዩ ዝግጅት በኋላ ምን ምን አይነት ለውጦችን ይዘው ይመጣሉ? በተለይ የማጥቃት ክፍላቸውን ለማጠናከር ማን ማንን ይዘው ማሰለፍስ ይጠበቅባቸዋል የሚለውን የምንነግራችሁ ይኖረናል። ውድ አድማጮቻችን፣ አምስት ተጫዋቾችን እንግዲህ ግምታቸውን አስቀምጠዋል። እንግዲህ ስለ አምስቱ ተጫዋቾች እነግራችኋለን። ትሮሳርድን መጠቀም፣ ንዋሪ፣ ራሂም ስተርሊንግ፣ ሌላኛው ተጫዋች የሆነው ደግሞ ሚኬል ሜሪኖ እና ማርከስ ኤድዋርድስ፣ ስለእነዚህ ተጫዋቾች እነግራችኋለን። በተለይ ታዳጊው ኤድዋርድስ ወይም ደግሞ ኦይዴጂ ከሆነ ሁለቱ ተጫዋቾች አንዱ እንደ አማራጭ መታየት ያለባቸው ነው። ምን አይነት system ንስ መጠቀም ይጠበቅባቸዋል? ስለዚህ ልነግራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ወደ 20,000 የምናደርገውን ጉዞ የእናንተ እገዛ ያስፈልገናል። ስለዚህ እዛ ላይ እንግዲህ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው የሚሆነው ሊያንድሮ ትሮሳርድ ነው። ሊያንድሮ ትሮሳርድ በማጥቃቱ በኩል ጥሩ performance ካላቸው ተጫዋቾች ውስጥ አንዱ ነው። ነገር ግን አሁን ለአርሰናል አስቸጋሪ የሚያደርገው ትሮሳርድ በግራ መስመር ላይ የሚሰጠውን ጥንካሬ ያየ ትሮሳርድ ከግራ መስመር ማውጣት በጣም አስቸጋሪ ነው። ይህ እንግዲህ አርሰናል በ false nine ለመጫወት ሲያስብ ነው ትሮሳርድ የሚጠቀመው። ስለዚህ ትሮሳርድን ወደ አጥቂ ከማምጣት ይልቅ ሌላ ተጫዋቾችን፣ physically ጠንካራ የሆኑ ተጫዋቾችን በማጥቃት መስመሩ ላይ በማምጣት ትሮሳርድን በመስመር ላይ ማቆየት ጥሩ ተመራጭ ሊሆን ይችላል። ስለዚህ አርሰናሎች አንዱ ሊጠቀሙት የሚችሉት ሊያንድሮ ትሮሳርድን በአማካኝነት ራሂም ስተርሊንግን እንዲሁም ደግሞ ኢታን ንዋኔሪን በግራና በቀኝ በማሰለፍ ነው። ሌላኛው የሚሆኑ ተጫዋች ኢታን ንዋኔሪን አጥቂ አድርጎ መጫወት ነው። ኢታን ንዋኔሪ በታዳጊ እድሜው የአጥቂ አማካኝ ሆኖ እንዲሁም አጥቂ ሆኖ የተጫወተባቸው እድሎች ነበሩ። ማይክል አርቴታን በቅርብ ጊዜ እንደተናገረው ይህንን ተጫዋች አጥቂ መስመር ተጫዋች አድርገን ለመጠቀም ሀሳቦች እንዳሉ ተናግሮ ነበር። በተለይ ኢታን ንዋኔሪን አጥቂ እንዲሆን የሚያደርገው በጣም clinical ጨራሽ ነው። እድሎችን ካገኘ የሚምር አይነት ተጫዋች አይደለም። ተጫዋቹን በአንዳንድ ሁኔታዎች ላይ አጥቂ ሆኖ እንደተጫወተ የሚታወስ ነው። ነገር ግን ከኦዴጋርድ ጋር ሌላ ተጫዋች ኢታን ንዋኔሪ ፍጥነቱ በጣም ፈጣን ስላልሆነ ከእሱ ጋር የሚያግዝና ተመላላሽ ያስፈልገዋል። ስለዚህ ኦዴጋርድን እና ኢታን ንዋኔሪ በመሀል አጥቂ ሆነው ራሂም ስተርሊንግ በቀኝ፣ በግራ ደግሞ ሊያንድሮ ትሮሳርድ ይኖራሉ። ስለዚህ ይህ ሌላኛው አሰላለፍ ልናየው የምንችለው ይሆናል። ነገር ግን መድፈኞቹ በሳጥን ውስጥ የአየር ላይ presence ወይም ደግሞ የ heading የሚገጭ ተጫዋች አይኖርም። ከዚ ውጭ የኢታን ንዋኔሪ ደግሞ በቀኝ መስመር ላይ የተሻለ ከራሂም ስተርሊንግ የተሻለ ተጫዋች ስለሆነ ኢታን ንዋኔሪንም ላናየው እንችላለን። ነገር ግን ተመራጭ ሊሆን የሚችለው በዚህ መስመር ላይ እንደዚህ አይነት አጨዋወቶች ላይ ፊል ፎደንን ብዙ ጊዜ ሲጠቀምበት አምና አይተናል ፔፕ ጋርዲዮላ። ምክንያቱም ፎደን ሩጫዎቹ አስፈላጊ ስለሆኑ ሳጥን ውስጥ half space ኡ ላይ ኳሱን እንዲያገኝ በጣም እድሎችን ስለሚፈጠር ያንን መጠቀም አስፈላጊ ሆኖ ከተገኘ ማይክል አርቴታም ይህንን መጠቀም ያለበት ይመስለኛል። ነገር ግን አንዱ ሌላኛው አማራጭ የሚሆነው ራሂም ስተርሊንግን አጥቂ አድርጎ ማጫወት ነው። ራሂም ስተርሊንግን አጥቂ አድርጎ ማጫወት ለመድፈኞቹ አስቸጋሪ የሚያደርገው ምንድን ነው ካላችሁ ራሂም ስተርሊንግ ጨራሽ አጥቂ የድሮ ፍጥነቱ፣ ፕረስ የማድረግ አቅሙ የለም። ሩጫዎቹ ደከም እያሉ መጥተዋል። ይህንን ተከትሎ ራሂም ስተርሊንግ ተመራጩ አጥቂ ሊሆን የሚችል አይመስለኝም። ምክንያቱም ፍጥነቶቹ፣ ሩጫዎቹ የሉም። ራሂም ስተርሊንግ በአርሰናል ቤት የተሻለ perform ለማድረግ በእኔ እይታ የግራ መስመር ተጫዋች ካልሆነ በስተቀር ከዛ ውጭ ያሉትን ቦታዎች ሸፍኖ ጥሩ perform የሚያደርግ ነው ለማለት እንግዲህ ባለፉት ጨዋታዎች ተቸግሯል። ነገር ግን በዱባዩ training አንድ አዲስ ይህንን ተጫዋች ሚኬል አርቴታ አጠናክሮት ከሆነ ቢያንስ at least እንደ አምናው ብቃቱ እንኳን ቢያሳይ አርሰናልን በዋንጫ ፉክክር የማቆየት አቅም አለው። ራሂም ስተርሊንግ ፍጥነቱ ከተመለሰ የልጁ ትልቁ ብቃት ባለፉት ዓመታቶች ውስጥ በፕሪሚየር ሊጉ ተወዳጅ ያደርገው አንዱ ፍጥነቱ ነው። Box presence ኡ በጣም አሪፍ ነው። ነገር ግን ፍጥነቱ ከሌለ ይሄ ሁሉ ብቃቱ የሚተን ይሆናል። ስለዚህ ፍጥነቱን በጣም አስፈላጊ ነው። ፍጥነቱ ካለ ፕረስ ማድረግ ይችላል። ምንም ጥያቄ የለውም። ፔፕ ጋርዲዮላ እሱን false nine አድርጎ 17 ጎሎችን እና እንዲሁም ደግሞ 13 assist ኦችን ከ30 በላይ የጎል ተሳትፎ የነበረበት የውድድር ዓመት የሚረሳ አይደለም። ሌላኛው ተጫዋች የሚሆነው ሚኬል ሜሪኖን አጥቂ አድርጎ መጠቀም ነው። ሚኬል ሜሪኖን አጥቂ አድርጎ መጠቀም ለመድፈኞቹ እንግዲህ ሁነኛ መፍትሄ ሆኖ ሊታይ ይችላል። በዱባይም ስልጠና ወቅት ሲታይ ነበር። ይህ ተጫዋች ምን ምን አይነት ጥሩ performance ኦች አሉት ብላችሁ ካሰባችሁ ከኋላ መስመር ላይ የተሻሉ ተጫዋቾችን ካሉ በአማካይ መስመር ተፎካክሮ ተወዳድሮ መምራት አልቻለም። የአማካይ መስመሩ ላይ ማን ማን ተጫዋቾች አሉ ካላችሁ እንግዲህ አንዱ ተጫዋች የሚሆነው ዲክላን ራይስ ነው። ሌላኛው ከጥጉ የሚተሰለፈው ቶማስ ፓርቴ፣ በሁለቱ መስመሮች ደግሞ ኢታን ንዋኔሪና እንዲሁም ደግሞ ትሮሳርድ ከተሰለፉ ሚኬል ሜሪኖን አጥቂ ማድረግና ከዛ ከጀርባው ደግሞ ጥሩ ተጫዋች perform የሚያደርገውን ኦዴጋርድ ማሰለፍ ሌላኛው አማራጭ ሊሆን ይችላል። በዚህ አርሰናሎች ሊጠቀሙ የሚችሉበት እድሎች ምንድን ናቸው ካል እንግዲህ የዚህኛው ተጫዋች ችግሩ ሊሆን የሚችለው፣ እንደ ችግር የሚነሳው በ positional play በምናይበት ጊዜ space ኦቹን ቅልጥፍና ይጎለዋል። ቶሎ decision ኦችን መወሰን ላይ ችግር አለ። Clinical አይደለም አጨራረስ ላይ። ነገር ግን በአየር ላይ ኳስ በጣም clinical ነው። ለአርሰናል የግዝፈት ወይም ደግሞ ተፋላሚ ነው። ስለዚህ በእነዚህ ጥሩ በኩል አለው። በመስመሮች መካከል ነዋሪ የሚሮጥ ከሆነ የሚያሻማቸውን ኳሶች ትሮሳርድ እና ሚኬል ሜሪኖ ለማግኘት እድልን የሚያገኝ ይሆናል። ከዛ የትሮሳርድ እና ሚኬል ሜሪኖ እየተቀያየሩ በጨዋታው ውስጥ ብዙ አይነት ሚና መወጣት የሚችሉ ነው። ማይክል አርቴታም ሊሞክረው ይችላል ከጠበቁ አሰላለፎች ውስጥ አንዱ ነው። ለአርሰናል ፕረስ ለማድረግ ከኦዴጋርድ ጋር ጥሩ ጥምረትን መፍጠር የሚችል ነው። ኦዴጋርድ ወደፊት በሚወጣበት ጊዜ ሚኬል ሜሪኖ ወደኋላ እየተመለሰ በሁለት 10 ቁጥር እንደ መጫወት የሚሆን አይነት system ነው የሚሆነው። ቶማስ ፓርቲ እና ዲክላን ራይስ የአማካይ ክፍሉን፣ በአጥቂ መስመሩ ላይ እንግዲህ ሊሆን የሚችለው ንዋሪና ኦዴጋርድ፣ የቀኝ መስመሩን እንግዲህ half space ኡ ላይ ኦዴጋርድ፣ ሙሉ መስመሩን ደግሞ ኮሪደሩን ንዋሪ ይይዛሉ። በግራ መስመር ላይ ደግሞ ትሮሳርድ እና ራይስ ሲሆኑና ማጥቃቱን ሞሪኖ ሊመራ ይችላል። ይህ እንግዲህ አንዱ አማራጭ ሊሆን ነው። ምክንያቱም የአርሰናልን የ physical presence የሚያመጣ ነው። ራይስ እና ሞሪኖ፣ ራይስ lateral እያደረገ ወደ box ይገባል። ትሮሳርድ፣ እነዚህ ሁሉ ሳጥን ውስጥ መድፈኞቹ እንግዲህ አንዳንድ ጨዋታ ላይ አይታችኋቸው ከሆነ ሶስት ተጫዋቾች ሳጥን box ላይ ኖሮ ኳሱን እንዲጨርሱ ይፈልጋሉ። ስለዚህ ከቀኝ በሚሻማበት ወቅት ትሮሳርድ፣ ራይስ እና ሞሪኖ፣ ከግራ በሚሻማበት ወቅት ደግሞ አሁንም ሞሪኖ፣ ኦዴጋርድ እና ነዋሪ የሚገኙ ይሆናል። ይህ ሌላኛው አማራጩ ነው የሚታየው ነው የሚሆነው። ሌላኛው እንግዲህ ካላፊዮሪን ማሰለፍ ነው። ካላፊዮሪ እና ኬረን ቴርኒ ማሰለፍ ነው። በመስመሮች መካከል ሁለቱም የግራውን መስመር ይዘው መጫወት የሚችሉ ተጫዋቾቹ ነው ይታያሉ። ስለዚህ ሁለቱንም ማጫወት አንዱ ነው። ሁለቱም በመስመሮች መካከል ጥሩ ሂደቶችን ማድረግ የሚችሉ ተጫዋቾች ናቸው። ካላፊዮሪ በታዳጊ እድሜው አጥቂ እንደነበር የምታውቁት ነው። ሳጥን ውስጥ ጥሩ presence አለው። ለምሳሌ በውድድር ዓመቱ ሁለት ጎሎችን አስቆጥሯል። ማንቸስተር ሲቲ እና ወልቭስ ላይ የጨረሰበት ብቃት በጣም አስደማሚ ነበር። ከዛ በፊት ደግሞ በጥሩ ብቃት የጨረሰበትና ጥሩ perform ያደረገበት ጨዋታ የማንቸስተር ሲቲ ከ box ውስጥ የመታው ነው። Position አያያዙ የካላፊዮሪ ጥሩ ሚና ያለው ነው። ስለዚህ ወደ ማጥቃት መጠቀም አርሰናሎች እንዲችሉ የሚያስችል ነው። በመስመር ማጥቃቱን ማገዝ ይችላል። የተሻለ ብቃትም ሊያሳይ የሚችልበት እድል ይኖራል። ስለዚህ ቴርኒ ገና በታዳጊ እድሜው ራሱ አጥቂ ሆኖ የመስመር ተጫዋች ሆኖ የክንፍ ተጫዋች ሆኖ እንደጀመረ የሚታወቅ ነው። ስለዚህ ቴርኒንም በመጠቀም በተለይ ደግሞ በ30 እና 40 ደቂቃዎች ጨዋታዎች ላይ ሲቀሩ እነዚህን ተጫዋቾች መቀየር ለማይክል አርቴታ ሌላ የሚሰጠው ሚና ነው የሚሆነው። ሌላ ከእነዚህ ተጫዋቾች ውጭ አርሰናል እንግዲህ የሃል ኢንድ ምርት የሆኑትን ካሄን ኤድዋርድስን መጠቀም፣ ኤድዋርድስ ጥሩ perform የሚያደርግ ነው። ነገር ግን ከመድፈኞቹ ጋር በኮንትራት ጉዳይ እየተደራደረ ይገኛል። ያንን ተከትሎ የመጫወቻ ጊዜ ላይሰጡት ይችላሉ። ኮንትራቱን ካላራዘመ እንግዲህ ያ አስቸጋሪ ሊያደርገው ይችላል። ከዛ ውጭ ቻርልስ ኦጎ ጁኒየር ሌላኛው ነው። ሌላኛው ኢስማኤል ከቢ ናቸው። እነዚህ ሶስቱ የሚጠበቁ ታዳጊ ተጫዋቾች ናቸው። ነገር ግን የ17 ዓመቱ ታዳጊ አንድሬስ ሄርሞስ ኦናስ ሌላኛው የሚጠበቅ ነው። የ17 ዓመቱ ታዳጊ ነገር ግን ይህም በዋናው ቡድን አልተጫወተም። ትንሽ አስቸጋሪ የሚያደርገው ይሆናል። ናታን በትለር ኦንዶጂ ደግሞ ሌላኛው ተጫዋች ነው የሚሆነው። ይህ ተጫዋች ግን 22 ዓመቱ ላይ መገኘቱ ለመድፈኞቹ ትንሽ ነገሮችን ውስብስብ ያደርግባቸዋል። እንግዲህ እስከዚህ ዓመቱ ድረስ በውሰት በሄደባቸው ቦታዎች ላይ ማለትም በሊግ ቱ ቡድን ብለሆነው ላክሪንግተንና ለቼልትመን ተጫውቶ ሁለቱም ጨዋታዎች ላይ ለሁለቱም ቡድኖች በውሰት ሂዶ ምንም አይነት ጎል አላስቆጠረም። አርሰናሎች በጥር ለመልቀቅ ጥረትን ሲያደርጉ ነበር። ስለዚህ ከተሳካላቸው ይህንን ተጫዋች የሚለቁት ከሆነ ለመድፈኞቹ እንግዲህ ይህንን ተጫዋች ለምን የመሰለፍ እድል ይሰጣል ከቡድኑ የሚለቅ ከሆነ የሚለው ሌላኛው አሳሳቢ ነው። ነገር ግን እዚህ ሁሉ አርሰናል ለመድረሱ ተጠያቂው ትልቁ ምክንያት የአርሰናል የዝውውር ፖሊሲ ነው። በክረምት የዝውውር መስኮት ሴስኮና ኒኮ ዊሊያምስን እናስፈርማለን እያሉ ሲጥሩ ነበር። ነገር ግን በመጨረሻ አላስፈረሟቸውም። ካላፊዮሪና ሌላኛው የሚሆነው ደግሞ ሚኬል ሜሪኖ ያስፈረሙት። ነገር ግን ማጥቃትና አጥቂ ማስፈረም ሲጠበቅባቸው በጣም ብዙ ተጫዋቾቻቸውን በቀላሉ ነው የለቀቁት። ኒኪታ ባሎገን፣ በተለይ ደግሞ ሚኬ ብሪትስ፣ ይህ ተጫዋች እንግዲህ ወደ ስታርደም ግሩምስ ሂዶ አሁን ደግሞ በሞናኮ ይገኛል። እንግዲህ እነዚህ ሁሉ ተጫዋቾች ሲለቁ እንግዲህ መድፈኞቹ የተሻለ አጥቂ ሳይኖራቸው ነው የአሳሳቢ የሚያደርገው ነው። ኔልሰን እና ሌላኛው ተጫዋች የሆነው ኤሚል ስሚዝ ሮውንም ለቀዋል በውሰት። ራሂም ስተርሊንግን ብቻ ነው ያመጡት። ራሂም ስተርሊንግ ደግሞ ያለፉት ዓመታት አይነት ምርጥ ብቃቱ ላይ የሚገኝ ተጫዋች እንዳልሆነ የሚታይ ነው። ስለዚህ አርሰናሎች ማጥቃታቸውን ማጠናከር ግድ ይላቸዋል ለዋንጫው ተፎካካሪ ለመሆን። ከሊቨርፑል ጋር ያላቸው የነጥብ ልዩነት ወደ 7 ነው እንግዲህ የሚገኘው። ይህንን ለማጥበብ በቀጣዮቹ ጨዋታዎች ውስጥ መፋለምና እስከ ሚያዝያ ወር ድረስ መቆየት ከሆነ፣ የቀጣዮቹን አራትና አምስት ጨዋታዎች በተከታታይ ማሸነፍ የሚችሉ ከሆነ ሳካና ሌላኛው ተጫዋች የሆነው ማርቲኔሊ የሚመለሱ ይሆናል። ያ ጥሩ እድልን የሚያመጣ ይሆናል። እንግዲህ አርሰናል ለመጨረሻ ጊዜ ያለ ሶስቱ አጥቂዎቹ የተጫወተው በጅሮናው ጨዋታ ላይ ትሮሳርድ፣ ስተርሊንግ እና ኢታን ንዋኔሪ ተሰልፈው በዛ ጨዋታ ላይ እንግዲህ አርሰናል 2-1 እንዳሸነፈ፣ ትሮሳርድ በ false nine እንደተጫወተ የምታስታውሱት ነው። በእነዚህ ሁሉ ፈተናዎች ውስጥ ግን አርሰናል ጠንካራ ተፎካካሪ ሆኖ መውጣት ከቻለ እንግዲህ ሌላ ታሪክ የሚያስመዘግብበት ይሆናል ተብሎ ይታሰባል። ማክስ ዳውንማን ሌላኛው ታዳጊ ማለት ነው፣ መጫወት ይችላል ወይ ካላችሁ አድማጮቻችን፣ ይህ ተጫዋች መጫወት አይችልም። ምክንያቱ ደግሞ ምንድን ነው ካላችሁ ይህ ተጫዋች መጫወት የማይችለው በእንግሊዝ ፕሪሚየር ሊግ ሕግ መሰረት፣ እንደ አዲስ በወጣው መሰረት ለእድሜው ብቁ አይደለም የሚል ነው። ገና 15 ዓመቱ የሚገኝ ተጫዋች ነው። ከ16 ዓመት በታች ተጫዋቾች እንዳይጫወቱ እንግሊዝ ፕሪሚየር ሊግ አዲስ ሕግ አውጧል። እንግዲህ ከ21 ዓመት በታች ቡድን ላይ ጥሩ perform የሚያደርገው፣ ጥሩ ብቃቱን የሚያሳየው ካይን ኤድዋርድስ ነው። ቅድም እንደነገርኳችሁ በሌይተን ኦሪየንት በውሰት ተልኮ ነበር። Physical ኡም ጥሩ ነው። በፕሪሚየር ሊጉ መፎካከር የሚችል ተጫዋች ሆኖ ይታየኛል። ስለዚህ ይህንን ተጫዋች ማጫወት ሌላኛው እድልን ለአርሰናል የሚያመጣ ይመስለኛል። ስለዚህ ከነዚህ ቢያንስ 10 እና ደቂቃ ለሃላንድ ተጫዋቾች እድል በመስጠት በአርሰናል ታሪካቸው ለቡድኑ ማገዝ እንዲችሉ ማድረግ ያለበት ይመስለኛል። አርሰናል እንደ ቡድን ችግሮች አሉበት። ነገር ግን እነዚህን ችግሮቹን ማለፍ ካልቻለ ዋንጫና ስኬትን የሚያመጣ ይሆናል ተብሎ አይጠበቅም። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።